ጌታ ነው። በአምልኮ ደስ ያለው ሰው አለ? እልልታ ጭብጨባ ለጌታ አምጡለት። ክብር ለእግዚአብሔር ይሁን። ሁላችንም የማርቆስ ወንጌል ምዕራፍ 8 ቁጥር 1 እናወጣለን። በዚያም ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ብሰዳቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ እነዚህን ማጥገብ ይቻላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሕዝቡም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሕዝቡም አቀረቡ። ጥቂትም ትንሽ ዓሣ ነበራቸው፣ ባረከውም፣ ይህንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውም ቁርስራሽ ሰባት ቅርጫት ነው። የበሉትም 4000 ያህል ነበሩ። አሰናበታቸው። ኢየሱስ ጌታ ነው። እስቲ እንዲህ በለው፣ ከጎንህ ላለው የመጨረሻውን በረከት ሳትይዝ አትውጣ በለው። ጌታ ሳይባርክህ አትውጣ በለው። እዚህ ቦታ ላይ ጌታ ኢየሱስ እንዲህ ያደረገ 3 ቀን ሙሉ መንፈሳዊ ምግብ መገባቸው። በምድረ በዳ ማለት ነው። በረሃ አቋርጠው የሄዱ ህዝብ ናቸው ከጌታ ጋር። ነገራቸውን ትተው የተከተሉ ህዝብ ናቸው ከኢየሱስ ጋር። ኢየሱስ ጌታ ነው። ልክ እንደኔና እንደናንተ ማለት ነው። የሆነ ሰዓት ላይ ግን 3 ቀን ሞላ። ጌታ ጋር ግን መፍትሄ አይጠፋም። እግዚአብሔር ያንተን በኩሩን ወስዶ የሚሸኝ ጌታ አይደለም። ኢየሱስ ለዘላለም ጌታ ነው።
አሜን።
ይሄንን ቃል ለማን ነው ስል ጌታ እንዲህ ብሎ ተናገረኝ። በምድረ በዳ ለዛሉ ወገኖች ነው አለ ጌታ።
አሜን።
እግዚአብሔርን ሲያገለግሉ ቆይተው፣ እግዚአብሔርን ሲጠብቁ ቆይተው ተስፋ ቆርጠው ለሚሄዱ ሰዎች ይሄ መልእክት ነው አለ ጌታ። ኢየሱስ ጌታ ነው። እነዚህ ህዝቦች መንፈሳዊ ነገር ሲመገቡ ቆይተዋል። ከእግዚአብሔር ጋር፣ ከጌታ ከኢየሱስ ጋር ቃል ሲመጋገቡ ቆይተዋል፣ ሲቀበሉ ቆይተዋል። ግን የሆነ ሰዓት ላይ ምግብ የለም፣ ምድረ በዳ ነው። ምንም የሚያስደስት ነገር የለም። እዛ ቦታ ላይ የሚበላ፣ የሚላስ፣ የሚቀመስ ነገር የለም። ጌታ ጋር ግን መፍትሄ ነበረ። ጥቂቱን ማብዛት የሚችል የእሱ መንፈስ አለ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
ይሄ ቃል ለሆነ ሰው ነው፣ ለሚገባው ሰው ነው። የታከቱ ሰዎች አሉ። ጌታን እየጠበቁ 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 የታከቱ ሰዎች አሉ። እኔ ግን መልእክት አለኝ በዚህ ቃል ላይ። ኢየሱስ ለዘላለም ጌታ ነው።
አሜን።
እኔ በዚህ ቃል መሰረት ለየሆኑ ሰዎች መልእክት አለኝ።
አሜን።
እዚህ ቦታ፣ እዛ ቦታ፣ እዛ ቦታ በመሄድ ሳይሆን ባለህበት ቦታ ጥቂቱን ያበዛልሃል። አርፈህ ተቀመጥ።
አሜን።
እንዲህ በይ ነው ያለኝ ጌታ። Church በመቀያየር ሳይሆን አንተ ውስጥ ባለው ነገር church ን በመቀየር ቤተ ክርስቲያንን አሳድገህ አንተ ታድጋለህ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
ወገኖቼ፣ ጌታ ሲመጣ በቦታህ ላይ እንዳያጣህ፣ የመጨረሻውን ባርኮት መንፈሳዊ ነገርን መግቦ ለስጋ የሚሆን ነገር ሳይሰጥህ እንዳትወጣ ተጠንቀቅ።
አሜን።
ጌታ ነው የተናገረኝ።
አሜን።
ሁሉም ሰው ራሱን እንዲያይ እፈልጋለሁ። ጌታ ነው የተናገረኝ። ከራሴ ያመጣሁት ቃል አይደለም። ጌታ ሲመጣ በመሰዊያው ላይ ፈልጎ እንዳያጣ፣ በረከቱን ይዞ ሲመጣ፣ ሊመግብ ሲመጣ ጌታ እንዳያጣ በመሰዊያ ላይ ጠብቅ። በመሰዊያዬ ላይ እቆማለሁ አለ። በመጠበቂያዬ ላይ እጠብቅሃለሁ አለ። ዕንባቆም፣ ኢየሱስ ጌታ ነው። ቅዱሳን፣ እግዚአብሔር ሲመጣ አይጣችሁ። ደክማችሁ፣ ለፍታችሁ፣ ታግላችሁ፣ ቤተ ክርስቲያንን ቆርቁራችሁ፣ አብራችሁ ደክማችሁ ልትባረኩ ስትደርሱ ከመሰዊያው ላይ እንዳትጠፉ። አሜን ላለ በኢየሱስ ስም ይሁንለት።
አሜን።
ምናልባት ቀላል ነገር መስሏችሁ ሊሆን ይችላል። ቀላል ነገር አይደለም ጌታ እየተናገረ ያለው።
አሜን።
ብዙዎች በመባረኪያ ሰዓታቸው ላይ እየጠፉ ከስፍራቸው ላይ የሉም። ጌታ ድንገት በረከቱን ይዞ ሲመጣ ቦታክ ላይ የለህም። ለማን ይስጠው? ግን አልባረከኝም እያልክ ትጮኻለህ። አልባረከኝም ጌታ ሆይ፣ ትንቢቱ መጥቶልኛል፣ በነቢያቱ ተናግረኸኛል፣ በሕልምም ተናግረኸኛል ትላለህ። በእግዚአብሔር ፊት ሌሊትና ቀን ትጮኻለህ፣ ታለቅሳለህ፣ ታለቅሻለሽ፣ ታነቢያለሽ በጌታ ፊት። ግን አንተ አንድ ቦታ ላይ የለህም። አንድ ምሳሌ ልንገራችሁ። አንድ ሕፃን ልጅ አለ በዚህ ስፍራ ላይ።
በጣም ተርባ ምግብ ላበስልላት ዞር ብያለሁ። አጠገቤ ካለች ምግቡን ሰርቼ አበላታለሁ። ከአጠገቤ ከተሰወረች ግን ልትወድቅ ትችላለች፣ እሳት ውስጥ ልገባ ትችላለች። ከፊቴ ስለማላያት የእሷን ነገር ሰርቼ ላበላት አልችልም። ገብቷችኋል ቅዱሳን? እግዚአብሔርም እንደዚሁ በፊቱ ስትሆን፣ በአጠገቡ ስትሆን፣ ዕለት ዕለት ስትፈልገው፣ በስፍራ ላይ ስትገኝ ያንተን ነገር ሰርቶ በእጅ ያስረክብሃል። ኢየሱስ ለዘላለም ጌታ ነው። ልጅ ላበላት የምችለው አጠገቤ ስትሆን እያየኋት እሰራለሁ፣ እያየኋት እሰራለሁ። የምትፈልገውን ምግብ ሰርቼ ልመግባት እችላለሁ። ከፊቴ ከተሰወረች ግን እች ልጅ የት ሄዳለች እያልኩ እሷን ስፈልግ፣ እሷን ሳሳድድ፣ እዛ ሲሄድ እዛ። ቅዱሳን፣ ዛሬ ስንቶቻችንን በነበርንበት ባለንበት ቦታ ላይ እግዚአብሔርን እየጠበቅን ያለን? እዚህ ቦታ ላይ የተነገረህ ነገር ካለ ቁጭ ብለህ እየጸለይክ እያነበብክ እግዚአብሔርን ፈልግ። እግዚአብሔር በነገርህ ላይ ይወርዳል። ጌታ እንዲህ ብሎኛል፣ በመሰዊያችሁ ላይ ጠብቁ፣ ባላችሁበት ስፍራ ላይ ጠብቁ፣ ነገራችሁን እሰራለሁ ብሎኛል ጌታ። የተበላሹ ትዳሮች ይሰራሉ ብሏል ጌታ። የተበላሸብህ financial ጉዳይ ይሰራል ብሎኛል ጌታ። ይነሳል እያለ ነው ጌታ። ይሰራል ነገርክ። ሁለቷን አሳና አምስቱን እንጀራ ያበዛ ጌታ ያንተን ነገር ባለህበት ያበዛዋል። በመጠበቂያ ላይ ትቆማለህ። እግዚአብሔር ባለህ ነገር እጅ ላይ ያለው ነገር ያበዛዋል። ኢየሱስ ጌታ ነው። በመጠበቂያ ላይ እጠብቅሃለሁ በሉት፣ እጠብቅሃለሁ በሉት፣ እና ባርከኝ በሉት፣ ባርከኝ ጌታ ሆይ በሉት። እግዚአብሔር እንዲህ ይለኛል፣ በእጅህ ላይ ያለውን ጥቂት ነገር አበዛልሃለሁ ይለኛል።
አሜን። በኢየሱስ ስም።
ማሃዳሲ ካፖራ ዲያናማስ። እኔ እንዲህ ያለው በመንፈሴ ብርቱ መልአክ እየነዳ ከሞት ውስጥ ሲያወጣ ያሳየኛል። ማራባሲ ካቲያናማስ።
አሜን።
እስቲ እንዲህ በል፣ በእግዚአብሔር ጥበቃ በል፣
በእግዚአብሔር ጥበቃ
ከእሳት ውስጥ ወጥቻለሁ በል፣ ከሞት አምልጫለሁ በል። በመንፈሴ እንዲህ ያለው በሚያስጨንቅ ሁኔታ ውስጥ ጠላት በብዙ አንተን ሊገል ንብረትህን ሊያወድም ሲተጋ እግዚአብሔር እችን ጣትህን ይዞ እንዲህ እየመራ ሲያወጣህ ያለው ህልም እየመሰለክ እንደ ጴጥሮስ መንፈስ ቅዱስ ይናገረኛል። ኢየሱስ ጌታ ነው።
አሜን።
አሁንም የጌታ መንፈስ እንዲህ ይለኛል፣ ገና እሸፍንሃለሁ ይላል።
አሜን።
ብዙዎች በአንተ ላይ እያንጎራጎሩ አሁንም አሻግርሃለሁ ይላል ጌታ።
አሜን።
ጥቂቷን ነገር ጌታ ሲያበዛልህ ያለው ጥቂቷን ነገር፣ ትንሽ ነገር ነው የማየው በመንፈሴ፣ ጥቂት ነገር ያለው ግን እግዚአብሔር እንዲህ ይለኛል፣ ከማበዛላቸው ሰዎች መሃል አንዱ እሱ ነው አለ።
አሜን።
ይሄ ሰው እኔ አላውቅም፣ ግን ልበ ቅን ሰው ነው አለ ጌታ። ልቡ ንጹህ ነው አለው ጌታ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኧረ እንደዚህ አይነት ሰዎች ለጌታ ይብዙለት።
አሜን።
እንዲህ አይነት ሰዎች ይብዙለት። ማታ ሼካ ኮረዲያናማስ። እንዲህ ነው፣ እንዲህ መንፈስ ቅዱስ ቅድም ማለት ነው ትንንሽ ጉልት ከሚሰሩ ሰዎች፣ እንዲህ ትንንሽ ሱቅ ውስጥ ከሚሰሩ ሰዎች ወደ ትልልቅ ነገር ያሻግራቸዋል ስል መንፈስ ቅዱስ ቀጥታ ወደ እሱ ወሰደኝና እንደዚህ እንዲህ ሱቅ ነገር ያለው በመንፈሴ እንደ ሱቅ አይነት እንደዚህ የሆነ ትንንሽ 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 ነገር ያሳየኛል የጌታ መንፈስ። ጌታ ግን እንዲህ አለ፣ አበዛልሃለሁ አለ።
አሜን።
አንተ የት ነው፣ ምንድን ነው የምትሰራው? ሱቅ ውስጥ ነው የምትሰራው። እስቲ ይበዛልኛል በል፣ ይበዛልኛል በል፣ ይበዛልኛል በል። ኢየሱስ ጌታ ነው። እስቲ ክብር አምጡለት ለጌታ፣ ለጌታ ክብር አምጡለት።
ሃሌሉያ።
እግዚአብሔር እንዲህ ብሎኛል ወዳጅ፣ አበዛሃለሁ፣ አሰፋሃለሁ፣ ነገርህን እባርካለሁ፣ ለብዙዎች እስከምትተርፍ ድረስ እባርክሃለሁ ይላል ጌታ። ማሼካቲያናማስ። አሁንም እግዚአብሔር እንዲህ ብሎኛል፣ ከጉልበትህ የሚወለዱ ብላቴናዎች የሚወርሱ ናቸው አለ ጌታ።
አሜን።
እግዚአብሔር እንዲህ ብሎኛል፣ የዘር ማንዘርህን የቤተሰብህን ቀንበር የሚሰብሩ ናቸው አለ ጌታ።